Construction ስራ ነው። ከዕለታት አንድ ቀን construction ሰርቼ የወጣው እያለ ውድ የሚባለው ላምቦርጊኒ እና ፖርች የሚባሉ መኪናዎች ነበሩ። ያው እኛ ሀገር ስለሌለው ለአይን እይታ ደስ ስለሚሉ እኔም ትኩረቴ መኪናው ላይ ነበረ። አተኩሬ መኪናውን አየሁት። ሹፌሩ ደግሞ አይኑ እኔ ላይ ነበረ ያረፈው። ምን እያየ ነው አለኝ። ይህ መኪና ውድ ነው፣ በጣም ደስ ስላለኝ መኪናውን እያየሁት ነው አለ። ከዛ ወደዚህ ተጠጋና እና ሰላም በለኝ ሲል ሰላም አልኩት። ከዛ በኋላ ናግባ አለኝ። ያ አዋራ ነኝ እኔ ከስራ ነው እየወጣሁ ያለሁት፣ መኪናው ደስ ስላለኝ መኪናውን ለማየት ነው አለ። ችግር የለውም የሰው ልጅ ከመኪናው ስለሚበልጥ ናግባ አለኝ። ከዛ በኋላ እኔም አልተንደራደርኩም ገባሁ።
How are you, brother?
How are you?
Good?
Very good. I'm liking, no, my country Lamborghini. It's also
This is Porsche, not Lamborghini. You've been in Porsche before?
Are you a Porsche?
You wanna go for a spin?
Are you? I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in.
ስገባ በመጀመሪያ ስሜን ጠየቀኝ። ስሜን አብራራሁለት። ከዛ በኋላ መኪናውን እንደሚወደው ገለጽኩለት። ያው በሀገራችን ስለሌለ እንደዚህ አይነት መኪናዎች ስላልገቡ ደስ ያለኝ በመግባቱ። ያን ሰው ደግሞ በፍቅር ነው ተቀበለኝ። ከመኪናው አስበልጦ ከምኑም አስበልጦ ሰው humanity የሚባል ስላለ ሰው በመሆኔ አከበረኝ። ያ ሰው ታወቀው ያ ባለሀብት ነው፣ ነጋዴ ነው፣ የመኪና ነጋዴ ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እና ያው ዞር ዞር ስል ሚዲያ ላይ ማለት ነው አንዲ በጣም የሚገርም ታሪክ አሁን በቅርብ ጊዜ የተከሰተ ነው። ሰሞኑ አየሁ ማለት ነው። ሱብሃንአላህ የሰው ልጅ ፈጣሪው አላህ ሱብሃነ ተዓላ ህይወት ይቀይር ማለት ነው። በትንሽ ነገር ነው እንትን የሚለው የሚቀይረውና የዚህ የልጅ ነገር አሁን ሜዳው ላይ እየተዘዋወረ ነው ማለት ነው። እንደ ማንኛውም ሰው በዱባይ construction ስራ ነው የሚሰራው። በቃ ለፍቶ አዳሪ ነው። ግን አቋሙና ቁመናው ማሻላ ምንም የሚያንሰው ነገር የለም። ያው የኛ ልጆች እንደሚታወቀው በእንዲህ ያለ ስራ ላይ አይሳተፉም። ያው አረብ ሀገር ቢመጡም ያው በሰዋክነት ወይንም ደግሞ በቃ በሌላ በሌላ በጉልበት ስራ ነው በጣም እንትን የሚሉት እንጂ እንዲህ ያለ ላይ አይሳተፉም ነበር። ግን አላህ ሲፈቅድና አላህ ሲያዝ ያው እንደሰማችሁት ነው እሱ እንደተናገረው እንግዲህ ስራ ተስራው እየወጣ እያለ ይህን የሚያደንቀውን መኪና ያየዋል። ሀገራችን ውስጥ የለም። መኪናውን አድንቆ በቃ ወደ መኪናው ጠጋ ብሎ መኪናውን እያየ ነበር። መኪናው በጣም ገርሞትና ያው ሀገራችንም ውስጥ ስለሌለ እንትን እንደ ብርቅ ሆኖብኝ እያየሁት ነበር አለ። ግን ሰውየው አትኩሮ የሚያየው ልጁን ነው፣ ውስጡ ነው ማለት ነው። እሱም ሞዴሊስት ነው። ታሪኩም እንደሱ ነበረ ሲያወራ ማለት ነው። ያው እሱም እንደዚሁ በኮንስትራክሽን ስራ የተሰማራና የጉልበት ስራ የሚገፋ ነበር። ግን በኋላ ነው እንዲህ ያለውን ስራ አግኝቶ የተቀየረውና የተለወጠው ማለት ነው። እና ይህንን ልጅ ሲያይ የራሱ ህይወት ነው ለካ ትዝ ያለው አላህ ሲያጋጥመው አላህ ተዝህ ውጣ ሲለው ማለት ነው። እና ቀጥታ እኔ መኪና ምን ያለው እሱ እኔን ያህል ከዛ ናግባ አለኝ። እንዴት ብዬ ነው እዚህ መኪና ውስጥ የምገባው? እሱ እኮ መኪናው እኮ አገራችን ላይ ስለሌለ my country ስለሌለ ገርሞኝ ነው እያየሁት ነው። በጣም አሪፍ መኪና ነው ብዬ መኪናውን አድንቄ ላልፍ ስል አይ ግባ አዝናናሃለሁ ምናምን አለኝ። በፈቃደኝነት ግባ አለኝ። እኔም እሺ ብዬ ገባሁ አለ። እና እኮ እኔ አቧራ ነኝ በቃ እንደዚህ ነው ስራዬ ምናምን ስለው ምንም አይደለም ከሰው ልጅ ከመኪና የሰው ልጅ ይበልጣል እና ምንም ችግር የለውም እኔ ለእኔ ክብር ሰጠኝ አለ ማለት ነው። ተመኪናው ይልቅ ማለት ይሄ እንደዚህ ነው እኮ ማለት ያለፈበትን ታሪክ የማይረሳ ሰው እንደዚህ ነው። አሁን አንዳንዱ ጥጋበኛ ቢሆን ወደ ምንድን ነው እንደዚህ ሆኖ የሚጠጋኝ ነው የሚለው፣ ወላኪን ይሄ አላለም። እሱም በእንደዚህ ያለ ህይወት ላይ አልፎ ስለሆነ እንደዚህ የደረሰው ማስታወቂያ እየሰራ ሞዴሊስት ሆኖ ነው። አሁን የመኪና ሽያጭና መኪኖችን አዳዲስ መኪና አሉ የተባሉችን መኪኖች እያቀረበ የመኪና የሚያከራየው የሚሸጠው እንዳለ ድርጅት ገብቶ አሁን ለራሱ ባለሀብት የሆነበት ምክንያት ያው ፈጣሪ ዋዞለት ነው። እና እንዲህ ያለ ስራ እንደወጣ ወደፊት ወደኋላ ብሎ ማለት ነው ያለፈበትን አልረሳም። እና ልጁ ምንም ሊያሸማቅቀው አልፈለገም ማለት ነው። እንደውም ይባስ ብሎ ህይወቱን ሊቀይርለት ነው የፈለገውና ግባ አለኝ አለ። ገብቶ ላዝናና ፈቃደኛ ነህ ወይ ምናምን ሲለው በቃ እሺ መኪናውን ያው እንግዲህ አነዳዱ ላይ ትንሽ በቃ ወጣ ያለ አነዳድ ሲነዳው ፈራሁ አለ። ከዛ የሳቄ በቃ ጭንቀቴ በቃ እምሞት መሰለኝና የምስቀው ሳቅ ራሱ የማሳየው action በቃ የሆነ በቃ የደስታ ይመስለዋል። እኔ ጨንቆኛል እያለ ነበር።
ከዛ ያው አቁምልኝ መጨረሻ ላይ ሲጨንቀኝ ያው አቁም ይበቃኛል አልኩት፣ ወረድኩኝ። ያንን ለካ እየቀረጸው ነበረና በቪዲዮ ሰውየው ያው ቲክቶክ ላይ ሲለቀው በአሉ በተባሉ social media ኢንስታግራም፣ ቴሌግራም፣ ቲክቶክ ምናምን ሲለቀው በብዛት በሚሊየን ታይቶለታል። Share ኡም እንደዛው like ኡም ሰውም መነጋገሪያ አድርጎታል። ልጁን ደግሞ አቋሙ ሲያዩ በቃ ለሞዴሊስትነት እንደሚበቃ ገብቷቸዋል ማለት ነው። እውነቱን ለመናገር ልጁ ምንም አያንሰውም፣ ይችላል። አላህ ያውጣለት፣ አላህ የተረፈውን process አስጨርሶት፣ እውነቴን ነው አላህ እንዳለው ስራ ይስጠው ማለት ነው። ፈጣሪው ይርዳውና ያ ሰውዬ እንደገና ያ ቪዲዮ በብዛት ሲታይለት ማለት ነው ይሄ ፍለጋ ይጀምራል። ያው construction ስራ እንደሚሰራና ስሙን ነግሮታል። ስሜን ይዞ የለበስኩት ደግሞ ይሄ ዩኒፎርሙ ቁጥር ነበረውና በዛ በቁጥር ነው አለ የፈለገኝ ማለት ነው። እዛ construction መጥቶ ስሜን እየጠየቀም አላያችሁትም ወይ አላያችሁትም ወይ አላያችሁትም ወይ ሲል በኋላ አሳይተውት መገናኘት ይደርሳሉ ማለት ነው።
How are you, brother?
Good, brother. I finally find Sami.
You're fun?
Yeah, good.
My name is Sami.
Sammy.
Sammy.
With Sammy, we're gonna take him for a drive in the Porsche 9. Ready? Again? Again? One more? You like?
እና ውድ ቤተሰቦች ያው አግኝቶት እንደገና ሁለተኛ እኔ ጋር እንዲሰራ እፈልጋለሁ። ሞዴሊስትነት የራሱንም ህይወት ታሪክ አናግሮት እኔም እንዲያንተው construction ስራ ነበር የምሰራው። በኋላ ነው ወደ ማስታወቂያ ዞሬ እያስተዋወቁ ትላልቅ company ዎችን አሁን የራሴ የሆነ መኪና መሸጫ መለወጫ፣ እንዲሁም ኪራይ መስጫ በቃ ሞዴሊስትነቱም እንዳለ ሆኖ በራሱ የሆነ ስራ ዘርግቶ እየሰራ ነው ሰውየው። ካሜሮናዊ ነው አለመሰለኝ አፍሪካ ነው ያው። እና እኔም ታሪካችን አንድ ስለሆነ አንተም ስለምትችል ቪዲዮ ደግሞ ሰዎቹ በጣም ስለተነጋገሩ ሰው ይሄ ልጅ ይችላል፣ አቋም አለው፣ ማስታወቂያ መስራት ይችላል፣ አሰራው ስለተባለ ህዝቡ እንደዛ አስተያየት የሚሰጡኝ እንደዛ ስለሆነ ህይወትህንም ስለሚቀይር እኔ ጋር ማስታወቂያ እንድሰራ እፈልጋለሁ አለኝ አለ። ቀጥታ ወደ እሱን ወደ ማስተካከል ቦታ ነው የወሰደው። ልጁን ወስዶ ያው ልብሶች አለባብሶ ሰውነቱን ያው የሚስተካከሉትን ነገር አስተካክሎ የሆነ መኪና አንድ መኪና ማስታወቂያ አሰራኝ አለ። እና አሁንም ቢሆን ያው ዱባይ ላይ ሲኖር ያው እንግዲህ አንዳንድ ነገር የሚጎሉኝ ነገር አሉ። ያው ህጋዊ ለመሆን ID የሚባለው ነገር እሱ ትንሽ እና መንጃ ፈቃድ ምናምን እሱ የሚያስተካክላቸው ነገሮች አሉ። እሱን ደግሞ ያው የኢትዮጵያ ሕዝብ ታገዘው እነዛን አስተካክሎ ያው በቃ በአንድ ጊዜ ማለት ነው ተጭቃው ውልቅ ፎቁ ጥልቅ የሚባለው ስራ ይሄ ነው ማለት ነው። ትላልቅ company ዎችን እንዳስተዋውቅለት ውል አስፈርሞታል ማለት ነው። እና እኔ ይህንን ሳይ በቃ ይሄ ያላህ ስራ በቃ ይችላል። በቃ አላህ እኛ እኮ በትናንሽ ነገር ነው በቃ ምን ይሄ ተመልከቱ። አሁን ይሄ ልጅ በፀሐይ በብርድ አይልም፣ እንደዛ ብስቁልቁል ብሎ አመዳም መስሎ ነው የሚሰራው ስራ። በጣም የጉልበት ስራ ነው። በጣም በጣም የሚከብድ ስራ ነው የሚሰራው። ግን አላህ ፈጣሪው ማለት ነው ሙስሊም እንኳን አይመስለኝም ልጁ ያው ሆኖም ግን አላህ ፈቅዶለታል። ሪዝቁን በቃ አላህ ሱብሃነሁ ወተዓላ ተንደህ ያለ ወጥተህ እዚህ ነው የምገባው ብሎታል። የኛ ኢትዮጵያውያኖች አብዛኛው በጣም ነው የሚያሳዝኑኝ። እኔ በየትኛውም አረብ ሀገር ይሄዱ ሀታ አውሮፓ ራሱን ቢሄዱ እንዳለ ስራ አይገጥማቸውም። ምን የመሳሰሉ ልጆች አሉ። በቃ በትምህርታቸውም ሆነ በዛታቸውም ሞዴሊስትነት ምንም የማያንሳቸው አሉ። ግን እንደዛ ያለ ስራ ላይ አይሳተፉም ብዙዎቹ። በጣም ነው የሚያሳዝነው። እና እኔ በጣም ደስ ብሎኛል እውነት ይሄ ልጅ አልፎ እንዳለ ስራ ሰርቶ ይሄ ልጅ እንደዛ ያለ ስራ ቢሰራ ማለት ነው እና እንደዛ ያለ ስራ ላይ ቢገባና ይሄ ስራ ቢስተካከልለት የሀገሩን ልጆች ራሱ ወደዚህ ይስባል ብዬ ተስፋ አለኝ። አሉ የተባሉ ልጆች እንደዚህ እየተሳሳቡ እንትን ይላሉ እና የሰው ሀገር ምቀኝነት የለውም። ይሄ ሰውዬ አሁን ኢትዮጵያዊ አይደለም ዜግነቱ፣ ግን ልጁን ሲያየው መኪናውን ሲያደቅለት የልጁን አቋም ሲያይ ነው በራሱ ፍቃድ ሊያሰራውና ወተዚህ ስራ አውጥቶ ወደዚህ ምርጥ ወደሆነ ስራ እንዲገባለት እየጠየቀው ማለት ነው። የኛ አበሻ እስበሱም ይተሳሰዳል። አንዱን እንደዚህ ላድርግ አይልም እና በጣም ደስ የሚል ነው። እኔ በጣም ነው የገረመኝ ቪዲዮ ነው ሚዲያ ላይ ዞር ዞር ስል ያገኘሁት በጣም የገረመኝ ነው ማለት ነው። አላህ ሱብሃነሁ ወተዓላ አይሳነውም። የሁላችንንም እድል እንደዚሁ ያሳምርልን ነው የምለው። ዱዓ እናድርግ። እውነቴን ነው ወላሂ ሁሌ የጉልበት ስራ የእኛ ልጆች ሴት ወንዱ በጣም ነው የሚያሳዝነኝ። ሁሌ የጉልበት ስራ ነው፣ ቢማሩም ባይማሩም ሁሌ የጉልበት ስራ ነው እና ብቻ አላህ ያስተካክለን እኛንም እንደዚህ ያልታሰበ እንጀራ አላህ ይስጠን። እኔ ልጁ ወደዚህ በመምጣቱ በጣም ደስ ብሎኛል። የሚታገዘውን ነገር ይገዙትና በትክክለኛ ሰውየው ፈቃደኛ ሆኖ ታስፈረመው ለስራው እንዲሰራ ማለት ነው። እና ውድ ቤተሰብ፣ የዛሬው ቪዲዮ ይህን ይመስላል። ሁላችሁም የቪዲዮ የሚደርሳችሁ በቅንነት like፣ share እንዲሁም subscribe ያላረጋችሁ subscribe እያረጋችሁ አሳድጉኝ። ኢንሻአላህ በቅርቡ ወደ ሀገር እገባለሁ ብያለሁ። ቻናሌ በጣም ሞቶብኛል። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ እህቶቼ፣ ወንድሞቼ፣ subscribe አይከፈልበትም። እባካችሁን እባካችሁን subscribe ምንም የለኝም አልሰራም ማለት ነውና subscribe አርጉኝ ውድ ቤተሰብ፣ subscribe አርጉኝ። እውነት ወላሂ አርጉኝ አርጉኝ። እዚህ ሳውዲ ያላችሁ ሁላችሁም፣ በየትኛውም ዓለም ኢትዮጵያ ያላችሁ ሁላችሁም subscribe አርጉኝ። Subscribe ምንም የለኝም።